የእነንትናው ጦስ ለእኛም ደረሰ። እናንተ ያመጣችሁ ጣጣ በእኛም ላይ ሙድ ተያዘ። እስቲ ምን ነበር ሙዱ እንየው። ኧረ ተው ኧረ ተው፣ በእኛ አትያዙ። ተው ተው፣ ግን ቅስማችን ሰበራችሁ።
እንደዛ እና ጥሩ ነው። እና ቪዲዮ ስትሰሪ ደግሞ አንድ ስልክ ይዘሽ በቃ comment ያን ፋጡማ ጀማልን ሰላም ብላለች፣ ከድጃ ኢድሪስን ሰላም ብላለች፣ ቢንት ሙሳ ነኢማን ሰላም ብላለች። አዎ ሰላም ሰላም ተባባሉ። እሺ ተደማመሩ። እሺ እንደዛ ብለሽ አትስሪ ማማ አትስሪ። እኔ ከአንድ ነገር እኮ ልጅ ለምንድን ነው የማትማሩት ነው? ድሮ እንደዛ አድርገን ተደማምረናል፣ ምን ብለናል። ገባችሁ? አሁንም ድሮ ዘንድሮም ድሮ ነሽ። ኧረ እንደው ለውጥ የሚባል ነገር አለ ማኪያ። ለውጥ ህይወትሽ ላይ ለውጥ ማሳየት አለብሽ ነው ህይወትሽ ላይ በቃ ባገኘሽው አጋጣሚ ዛሬ ዛሬ okay፣ የዛሬ life ሽ ለነገ የተሻለ መሆን አለበት። ገባሽ? ሁልጊዜ ርዕስና thumbnail አስገቢያለሽ። ከዛ በኋላ ቁም ነገር የለም። ከላይሽ በኋላ ሰው ይመጣል እኮ ርዕሱንና comment ኡን አይቶ ከዛ እየገባ ይሄ ወሬ ብቻ ነው ብሎ ምናምን ውልቅ ብሎ እብስ ውጥት በቃ ይወጣል። እና እንደዛ አትሁኑ። እውነቴን ነው የምላችሁ። አሁን ላይ live ላይ ማለት ነው ባያዩዋችሁ ማለት ነው መናገር ደማመሩ link ላኩ ምናምን ምናምን ነገር ያልሽበት ማለት ነው። ከዛ ይሄ ከጠቀማቸው ያሉ ካልጠቀማቸው ደግሞ ትተው ይሄዳሉ። ቁም ነገሩን ግን 20ም ትሆን 15 ደቂቃ 10ም ደቂቃ ትሆን 8 ደቂቃ እሷን ግን ወሰድ ያደርጓታል፣ ይሄዳል። ሊማሩ ሊማረሩ ይችላሉ ማለት ነው በአንቺ ቪዲዮ እናትዬ። ይሄ ነው እንግዲህ ፓምፐርስ አጣቢ ወይም ቡታንታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንግዲህ ዛሬ የመጣሁበትን ቪዲዮ አይታችሁታል በመግቢያው እና እንዴት ነው? ምን ተሰማችሁ? የኔ ቢጤዎች የት ናችሁ? አስተያየታችሁን ከታች ያስቀምጡ። አስቡበት። ሁሌ የሰው እንትን አንሁን እላችኋለሁ። እና ቆይ በእኛ ሙድ መያዝ ጀመራችሁ። በጣም ነው የምታሳዝኑት። እሺ ሰምታችኋል። ለምን ብትሉ እናንተ ከየት ተነስታችሁ ነው እዚህ ደረጃ የደረሳችሁ? እሱን መርሳት የለባችሁም። ምን በአንዴ ብድግ ብሎ እኮ ማንም ሰው ትልቅ አይሆንም። ቀስ ብሎ በዳዴ እየሄደ በእግሩ እየሄደ ምን እያለ ምን እየተንገዳገደ እየሄደ ቀጥ ብሎ ይቆማል ማለት ነው። ስለዚህ ሙድ አትያዙብን። የእንደኛ አይነቶቹ ሙድ አይያዝባቸውም። እሺ እዛው ፍትፈታ ቦታ ላይ ጨርሱ ሙዳችሁን። ሆ ምን ነው ሸዋ እረቴ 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 ምን ነው በአንዳንዱ ሰበብ በእኛ ሙድ ያዛችሁ? አብረን እንደግበት እንጂ እኛ ምን አልን? እናንተ ጋር እኮ ስንመጣ ቀብኝ እጄ ይሄ ጣቴ እስከሚቃጠል ድረስ እኮ ነው የምንጽፈው። ቀብኝ ቀብኝ በስንት አይነት የሀገርን የልብ ቅርጽ እየደረደርኩ ቀብኝ ለቀለም ብዬ ልቤን አውጥቼ እየሰጠዋችሁ አትቀቡኝ። ምንም አላገኝ እናንተ ጋር ጠይብ። እኔ የማገኝበትን ቦታ ሄጄ ጥቅሜን እቀበላለሁ፣ የምፈልገውን ነገር። አሁን እኮ እዚህ ጋር የእውነት ከተባለ ማለት ነው ትክክል ነው። ይሄ እንትን መደማመሩ ያን ያህል ጥቅም የለውም። ዝም ብሎ subscribe መሰብሰብ ሳህ እናውቃለን። ግን አንዳንዶቹ ደግሞ 1000 ያልሞሉ live መግባት የተቸገሩ አሉ። እነሱ ቢደማመሩ مافي مشكلة። ግን 1000 ከሞላም በኋላ ባንደማመር ጥሩ ነው። የተናገረችው ነገር እኔ ለክፉ አይቼው አይደለም፣ ገርሞኝ ነው ይዤ የመጣሁት። እሺ እንደገና ደግሞ አንጠልጥላችሁ ወስዳችሁ እንዳታደርሱላት፣ ብታደርሱላት ማለት مافي مشكلة። እኔ ምንም እንትን አላልኩም፣ ግን ያው ትክክል ናት። በአንድ በኩል ደግሞ አይባልም እንደዚህ ሙድ አትያዙብን።
አትያዙ፣ አበረታቱ። በቃ እናንተ ያለፋችሁበትን step ብትነግሩ ጥሩ ነው። ቢጠየቁ አይነግሩም፣ ሲደወልላቸው አያነሱ፣ message ሲላክላቸው አይተው ዝም፣ በቃ ዝም በልቶ እንዳልበላ ማለት ነው። طيب እኛ ምን እናርግ? በራሳችን mood መንቀሳቀስ ነው ያለን አማራጭ። የማንንም እንትን እንትን ሳንልስ ማለት ነው። እንዳልሽው አንቺ ውማ ምላስ أعوذ بالله من الشيطان ምንም ነው ወደኋላ አይልም። ቡልጩቅ ነው በቃ ሁሉንም። እና ታስቂያለሽ ግን እናንተም የነበራችሁበትን እንዳትረሱ አማና። ሁላችንም ብንሆን ማለት ነው ትንሽ ከፍ ስንል ዝቅ ብለን የነበርንበትን ያሳለፍንበትን ጊዜ መርሳት የለብንም። ያንን ጊዜ እያስታወስን ከኛ በታች ያለውን ሰው በምንችለው አቅም በአቅማችን መርዳት አለብን። አይገርምኝ ነውን ለትንንሾቹ የፈለጉ ነገር የሚያስተምር ነገር እዩ፣ ያው ትንሽ ናቸው። ማንም ዞር ብሎ አያይንም እኛን። ትልልቆቹ እርስ በራሳቸው share ሲያረጉ የሌለ ብርታት በብርታት ላይ ብርታት ስትጨምሩ፣ እኔ አትጨምሩ አላልኩም። እኛንም እዩን እስቲ ወደ ታች አንዴ ዝቅ ብሎ አንዳንዴ ተው ግን ተው፣ ይሄ ግፍ ነው። ቆይ እንደገና ዞራችሁ ዞራችሁ መጣችሁ በእኛ ታላግጣላችሁ። ጥሩ አይደለም። እስቲ ስለ editing ቪዲዮ ሰርታችሁ ለቀቁልን እንዴት እንደምትሰሩ። እኔ አሁን ከጎኔ የሆነ ሰው እንዲህ ያስቀምጬ እንዲህ እያየሁት ማለት ነው መስራት ፈልጋለሁ። አስቀምጠዋለሁ ብዬ ስወጣ የለም፣ ወዴት እንደሄደ እኔ እንጃ ወላሂ አላቅበትም። እና አስተምሩን። እኛ ካስተማራችሁን ካላወቅን የዛኔ ቦጭቁን እኛን፣ በቃ የዛኔ mood ያዙብን። ስለዚህ ነገር ቪዲዮ ስሩልን፣ ልቀቁልን በሚገባን መልኩ። አንዷን step ለማሳየት 10 ደቂቃ 15 ደቂቃ ሰርታችሁ ትለቃላችሁ። ለአንድ ቪዲዮ ለአንድ እንትን ትምህርት ለማስተማር ቀጣይ step በቀጣይ ቪዲዮ እያሉ የሚያስተምሩት እኔ አልወድም። ወላሂ ነው የምላችሁ፣ እናደዳለሁ እንደዛ ሲሉ። በቃ ያለውን ነገር አጠራጠረጠረጠረ አድርጋችሁ አሳዩ። ምንድን ነው እዛ ዙራ ጥምጥም በይ፣ እሱ ነው የሚያናድደው። እና ያው mood ሽ ተመችቶናል፣ ለእኛም ብርታት ነው፣ ያበረታታል። ምንም አይልም። አንዳንዴ እኮ ሰውም ሲያንቋሽሸም ማለት ነው እስቲ ቆይ የኔ ድክመቴ የቱ ጋ ነው ብለን ራሳችን እንድንገመግም ያደርገናል ማለት ነው። ጥሩም ርዕስ ይዘሽ መጥተሽ የሚወያይ የለም። እጭ ገብቶ ውልቅ እንደማመር ሲባል አዳሜ በአንሶላ ነው ተሸክሞ እንዳይወድቅ link ኡን ተሸክሞ የሚመጣው። ምን ያርግ ለግዱ ማለት ነው። ሁላችንም እንደዛ ነው ያደግነው። እባካችሁ እባካችሁ ከታች ያሉትን እንዳትረሱ ብለናል። እንግዲህ ጥሪያችን ዛሬም እንደዛ ነው እላችኋለሁ። እና አይዟችሁ በርቱ። ሁሉም ያው ከዜሮ ተነስቶ ነው ያደገው። ምንም እዚህ ጋር እንትን የሚለን ነገር የለም። እናድጋለን ኢንሻአላህ። ምንም የሚገድበን ነገር የለም። ያልከፈታችሁም ክፈቱ፣ አዴ እሺ ስሩ። ስንት እውቀት ያላቸው ስንት መስራት የሚችሉ ዝም ያሉ አሉ። ስለዚህ መጥፎ ነገር አትስሩ እንጂ በተቻላችሁ አቅም ስሩ። ያልከፈተም ይክፈት አዋጅ ብለናል። እሺ ቢያደክምም ያው ምን ይደረግ፣ ስራ ነው ስራ ነው። በትርፍ ሰዓታችሁ ስሩት። ስራዬ ብላችሁ ከያዛችሁት ስራ ነው። እኔም ስራ እየሰራው ነው። አሁን የተጠቀለለ ስማዬን ፈታው እና ቪዲዮ እየቀባጠርኩ ሄደ። አብሽሩ ጮቤ ጮቤ፣ አዎ ጮቤ በርቺ። እንግዲህ mood ሽን ቀጥይበት፣ እሺ ቀጥይበት። ለእንደኛ አይነቱ ትምህርት ነው ማለት ነው። እውነትሽን ነው ወላሂ። እዚህ ጋር ሀገር ቤትም ገብተን እኔ በቃ money ከሆንኩ በኋላ ሀገር ቤት ገብቼ እሰራበታለሁ። እዚህ ያልመጣው እይታ ሀገር ቤት ሄደሽ ማፊ የአንዳንዱን ቂጥ መላስ ነው የሚጠብቅሽ እንዳለችው ጮቤ ማለት ነው። ስለዚህ ካሁኑ የምንሰራውን ነገር ብንፈጥር ጥሩ ነው ብዬ አስባለሁ። ከኔም ጭምር ወገኔ ተነስ ተነስ፣ አህምሻ የሀገራችን ሰላም አላህ ያርግልን። ዋናው ነገር ጤና ነው።
የሰው ልጅ ጤና ካለው ሁሉ ነገር እንዳለው እኩል ነው። አላህ ይጠብቀን። በያላችሁበት አላህ ይጠብቃችሁ። ያሰባችሁት ያለማችሁት ነገር አላህ ያሳካላችሁ። አይዟችሁ። እቺ ልጅ የተናገረችው ነገር ደግሞ እኔ በክፉ አይደለም ያየሁት፣ ደስ ብላኝ ነው የመጣሁት። ሙድን ብትይዝብን ይገባታል እላችኋለሁ። እና ለዛሬ የነበረን ቆይታ ይሄንን ይመስላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Like share ማድረጋችሁ እንዳትረሱ። አማና ብለናል።